እንደሚታወቀው እርግዝና በሰዓቱ ወይም ደግሞ እናንተ በፈለጋችሁበት ሰዓት እንዳይፈጠር የሚያደርጉ ብዙ ምክንያቶች አሉ። በዛሬ ቪዲዮ ግን የምናየው ምንድን ነው? እናንተ ልታውቋቸው የሚገቡና ልትቀርፏቸው ወይም ደግሞ ልታስተካክሏቸው የምትችሏቸውን ወሳኝ 10 ነገሮች እናያለን። አብራችሁን ቆዩ። ሰላም፣ እንዴት ናችሁ? ወርቁ እባላለሁ፣ የ midwifery professional ባለሙያ ነኝ። እንኳን ወደ ወርቁ ሚዲያ YouTube channel በሰላም መጣችሁ። በዚህ የ YouTube channel እንግዲህ የምንወያየው የማውቀውን information ስለ እናቶችና ስለ ጨቅላ ህጻናት እንግዲህ የማውቀውን ነገር አካፍላችኋለሁ። ጠቃሚ ነገሮች ብቻ ነው የሚለቀቁበት። Subscribe አድርጋችሁ ቤተሰብ ሆኑ። ቪዲዮን ሲጀምሩ like አድርጉት። አብራችሁን ቆዩ። በድጋሚ እንግዲህ አንዲት እናት ባሰበችበት ወቅት የማታረግዝበት የመጀመሪያው ምክንያት ምንድን ነው? እድሜ ነው። እድሜያችሁ እንግዲህ ቤተሰቦች በጣም ወሳኝ ነገር ነው። የሴቶች እድሜ ማለት ነው። የወንዶችም ወሳኝ ነው። በእርግጥ ከ45 ዓመት በላይ እንግዲህ የሚወልድ ወንድ እንግዲህ ብዙ ጊዜ ከልጁ ላይ የአልፎ አልፎ ችግር ይከሰታሉ። ነገር ግን ሴቶች ላይ specially ደግሞ በጣም ወሳኝ ነው። እንግዲህ አንዲት እናት ባሰበችበት ወቅት ለመጸነስ ቢያንስ ከ20 እስከ 35 ዓመት ውስጥ ባለው መሆን መቻል አለባት። በዚህ እድሜ ውስጥ እንግዲህ ማንኛውም ሴት በፈለገችው ሰዓት እንግዲህ የተለየ medical condition ከሌላት ማለት ነው ትጸንሳለች ማለት ነው። ነገር ግን እድሜያችሁ ከ35 በላይ የሆነ ሲሄድ እንግዲህ በጣም እያስቸገራችሁ እያስቸገራችሁ ይሄዳል። ምክንያቶች ሁለት ናቸው ቤተሰቦች። ምንድን ነው? የመጀመሪያው እንግዲህ እንቁልጢ ወይም ደግሞ የማህፀን ክፍል አለ እንቁላል የሚመረትበት። ከዛ ላይ እንግዲህ የሚመረተው የእንቁላል መጠን እየቀነሰ ይሄዳል። የመጀመሪያው እሱ ነው። በሁለተኛ ደረጃ ደግሞ የእንቁላል ጥራቱ ይቀንሳል። እንግዲህ እንደሚታወቀው ሴቶቻችን ሲወለዱ አንስተው እንግዲህ ከ1 እስከ 2 ሚሊየን እንቁላል ይዘው ነው የሚወለዱት። ነገር ግን ከእድሜያቸው እየጨመረ በሄደ ቁጥር እንግዲህ የእንቁላል መጠኑና ጥራቱም እየቀነሰ ይሄዳል። በዚህ ጊዜ እንግዲህ የመውለድ ችግሩም affect ወይም ደግሞ ተጽዕኖ እያደረበት ይሄዳል ማለት ነው። ከዚህ በተጨማሪ ቤተሰቦች እንግዲህ ከ40 ዓመት በላይ የሆነች እንስት ወይም ሴት ደግሞ እንግዲህ በጣም አስቸጋሪ ነው የሚሆን ለማርገዝ ማለት ነው። እንዳልኳችሁ እንቁላሉ በጣም እየቀነሰ እየቀነሰ ጥራቱም እየቀነሰ ነው የሚሄደው። Plus ደግሞ ከዚህ በተጨማሪ ውርጃና የተለያዩ medical condition ኖች እንግዲህ ጽንሱ ላይም በጣም ያስቸግራል ማለት ነው። ስለዚህ ከ20 እስከ 35 ባለው እድሜ ቶሎ ብላችሁ ብትወልዱ የተሻለ ነው፣ ሴቶች እህቶቻችን ማለት ነው። እንደ ሀሳብ ነው። በሁለተኛ ደረጃ ቤተሰቦች የምናየው እንግዲህ ምንድን ነው? የወር አበባ ወይም period ኣችሁ በጣም የሚዛባባችሁ ከሆነ፣ ወቅቱን ጠብቆ የማይመጣ ከሆነ ይህም በጣም አስቸጋሪ ነው። የሚገርማችሁ ነገር ማለት አሁን እዚህ ovulation የምንላት አለች፣ fertile window ወይም ደግሞ አንዲት እንስት ለመጸነስ በጣም ወሳኟ ጊዜ የምንላት። እንግዲህ ይህ period እየተዛባ ከመጣባችሁ ያችን time ማግኘት ወይም ማወቅ በጣም ይከብዳችኋል። ምን ማለት ነው? Ovulation ማለት እንግዲህ አንዲት የበለጸገች እንቁላል ከእንቁልጢ ወጥታ እንግዲህ ወደ ማህፀን ቱቦ አድርጋ ወደ ማህፀን የምታልፍበት ጊዜ ማለት ነው። በቀላሉ fertile የሆነች እንቁላል ማለት ነው። በዛ ጊዜ ወንድ የዘር ፈሳሽ ስታገኝ እንግዲህ በቀላሉ ጽንስ ይፈጠራል ማለት ነው። ነገር ግን period ኣችሁ እየተዛባባችሁ ከሆነ ግን ይችን ጊዜ ማወቅ መቻል አትችሉም። ለምሳሌ አንዲት እናት በየ28 ቀኑ period የምታይ እናት እንግዲህ 14ተኛው ቀን ላይ ovulation time ነው። ስለዚህ ይች እናት ምንድነው ማድረግ ያለባት? በቀላሉ ለመጸነስ ወደኋላ 5 ቀን ቆጥራ፣ ያ ማለት ምንድነው? 9ኛው ቀን፣ 10ኛው ቀን፣ 11ኛው፣ 12ኛው፣ 13ኛው ቀን፣ እነዚህ 5 ቀኖችና ራሱ 14ተኛው ovulation time ኡን ጨምራ እንግዲህ ግንኙነት ከሁለቴ እስከ ሶስቴ እንግዲህ በየቀኑ ብታደርግ እንግዲህ እርግዝና የመፈጠር chance ኡ በጣም ከፍተኛ ነው፣ በጣም ከፍተኛ ነው። ነገር ግን ሌሎች እህቶቻችን እንግዲህ period የሚዛባባቸው ግን ይችን ovulation time ሟን ስለማትታወቅ የሆነ ጊዜ በ30 ቀን፣ የሆነ ጊዜ ደግሞ በ28፣ በ25፣ በ21 የሚመጣባቸው ከሆነ እንግዲህ ovulation time ኡ ስለማይታወቅ እንግዲህ ትንሽ ያስቸግራል። Period ኣችሁ የሚዛባባችሁ እናቶች እንግዲህ ወቅቱን ጠብቆ ባሰባችሁ ሰዓት ላትጸንሱ ትችላላችሁ ማለት ሁለተኛው factor ይሄ ነው። ስለዚህ በቀላሉ ይህንን ማስተካከል መቻል አለባችሁ እንግዲህ ለመጸነስ ከመሞከራችሁ በፊት ማለት ነው። ከዚህ በተጨማሪ ምንድነው ከወር አበባ መዛባት ጋር የሚፈጠር ሌላ ችግር endometrium የምንለው አለ። የማህፀን የውስጠኛው ግድግዳ ክፍል ማለት ነው። Embryo የምንለው ወይም ደግሞ ሽል ከተፈጠረ በኋላ እንግዲህ የበለጸገች እንቁላል የወንድ የዘር ፈሳሽ ካገኘች በኋላ ሽል ይፈጠራል። ሽል ከተፈጠረ በኋላ እንግዲህ የማህፀን ግድግዳ ጋር ሄዶ መለጠፍ መቻል አለበት አይደለ? ነገር ግን period ኣችሁ በሚዛባበት ሰዓት የማህፀን ግድግዳ ራሱ አንዴ ይወፍራል፣ አንዴ ይቀጥናል። ስለዚህ ምቹ ሁኔታ አይፈጥርለትም። ስለዚህ ይሄ embryo ወይም ደግሞ ሽል ከተፈጠረ በኋላ ራሱ በደም መልክ የወር አበባ ይሁን ወይስ ምንድን ነው እያላችሁ ግራ የምትጋቡ እህቶች እንዳላችሁ አውቃለሁ።
በዛ መልክ እንግዲህ በደም መልክ የሚወርድባችሁ አላችሁ ማለት ነው። ስለዚህ ለመጸነስና ጽንሱም እንዲቀጥል በጣም አስቸጋሪ ጊዜ ይፈጥርባችኋል ማለት ነው፣ ይህ period በተዛባ ቁጥር። ሌላኛው ደግሞ በሶስተኛ ደረጃ የምናነሳው ምንድን ነው? ቶሎ እንዳታረግዙ ማለት ነው፣ የአኗኗር ዘይቤያችሁ ነው። የአኗኗር ዘይቤ ስንል እንግዲህ ቀለል አድርጋችሁ አትዩት። የመጀመሪያው ምንድን ነው? የአመጋገብ ስነ ስርዓታችሁን። አመጋገብ እንግዲህ ፕሮቲን አዘል ምግቦችን የማትመገቡ ከሆነ፣ ፍራፍሬና አትክልቶችን፣ የወተት ተዋጽኦችን የማትመገቡ ከሆነ እና ፈሳሿን ጨምሮ እንግዲህ በቀን ብዙ የማትወስዱ ከሆነ እንግዲህ በጣም አስቸጋሪ ነው። ከዚህ በተጨማሪ ደግሞ ክብደታችሁ በጣም የወረደ ከሆነ፣ ከ50 ኪሎ በታች ከሆናችሁና ደግሞ በጣም ወፍራም ከሆናችሁ ከመጠን በላይ እንግዲህ እርግዝና እንዲፈጠር በጣም factor አለው። ስለዚህ ከማርገዛችሁ በፊት እነዚህን ነገሮችን ማስተካከል መርሳት የለባችሁም ማለት ነው። እንግዲህ እርግዝና እንደሚታወቀው በቀላሉ የሆነች ትንሽዬ factor ነው affect የሚያደርገው። ስለዚህ ይህንን ማስተካከል መቻል አለባችሁ። ከዚህ ጋር ተያይዞ ደግሞ የሚነሳው ምንድን ነው? በጣም የምትጠጡ እናቶች ወይም ወንዶች ልትሆኑ ትችላላችሁ። የምታጨሱ፣ የምትቅሙ፣ እንግዲህ በጣም የተለያዩ ደግሞ መጥፎ drug ኦችን የምትወስዱ ማለት ነው። እንግዲህ የወንድ የዘር ፈሳሹን እንግዲህ መጠኑንና ጥራቱን ራሱ ይቀንሰዋል። የሴቲቱንም እንቁላሉን በተመሳሳይ ይቀንሰዋል ማለት ነው። ስለዚህ ከማርገዛችሁ በፊት ከነዚህ ነገሮች መቆጠብ መቻልም በጣም ጠቃሚና ወሳኝ ነገር ነው ማለት ነው። ሌላው ደግሞ እዚህ ጋር ተያይዞ የሚነሳው ቤተሰቦች ምንድን ነው? በጣም እንቅስቃሴ strenuous exercise የምንለው፣ ለምሳሌ ሯጭ አትሌቶቻችን እንግዲህ ለማርገዝ ብዙ ጊዜ ይቸገራሉ። Period ኣቸው በጣም ይዛባል። እነሱ እንግዲህ በጣም ያስቸግራቸዋል። ከባድ exercise የምትሰሩ እህቶች እንግዲህ ደግሞ እዚህ በተጨማሪ ደግሞ ምንም exercise የማታደርጉም እንግዲህ ወቅቱን ጠብቆ ለማርገዝ ወይም ባሰባችሁበት ሰዓት ለማርገዝ በጣም ትቸገራላችሁ ማለት ነው። ይህን ነገርም ማስተካከል እንዳትረሱ። በአራተኛ ደረጃ ቤተሰቦች እንግዲህ መጸነስን የሚያስተጓጉል ነገር ምንድን ነው? ጭንቀት ነው። ጭንቀት እንግዲህ ከምታስቡት በላይ ነው የሚያዛባባችሁ። ምክንያቱ ምን መሰላችሁ? እንግዲህ ጭንቀት እንደሚታወቀው period በጣም ያዛባል። ስለዚህ ovulation time ኡን አሁንም ያዘገየዋል፣ ሊያስቀረውም ይችላል። ስለዚህ ጭንቀት ካለባችሁ ይህን ነገር ማስተካከል መቻል አለባችሁ። ለምሳሌ meditate በማድረግ፣ በተመስጦ እንግዲህ በየእምነታችሁ ቤተክርስቲያን ወይም መስጊድ በመሄድ እንግዲህ በተመስጦ እሱን ነገር ማስወገድ ትችላላችሁ። Plus ደግሞ ያለባችሁን ሀሳብ እንግዲህ በመጻፍ እንግዲህ በጣም መቀነስ ትችላላችሁ ማለት ነው። እንቅስቃሴ walk በማድረግ ምናምን ማስወገድ ትችላላችሁ ከመጸነሳችሁ በፊት። ሌላው ይህ ጭንቀት ካለባችሁ እንግዲህ የሚያስጠላው ነገር የተለያዩ ሆርሞኖች እንግዲህ affect የማድረግ ብቃት አለ። Cortisol የሚባል ሆርሞን አለ። እንግዲህ እሱንም affect ስለሚያደርግ በቀላሉ ለማርገዝ ትቸገራላችሁ ማለት ነው። ስለዚህ እንደነገርኳችሁ ይህን ነገር ማስተካከል እንዳለ። ሌላኛውና አምስተኛው ምንድነው ቤተሰቦች ምንድነው ይህ medical condition ወይም ደግሞ የተለያዩ በሽታዎች ካሉባችሁ እንግዲህ ባሰባችሁበት ሰዓት ለማርገዝ በጣም ነው የምትቸገሩት። የመጀመሪያው ምንድነው? PCOS የምንለው ወይም polycystic ovarian syndrome የምንለው ማለት ነው። ይህ ምንድነው? በቀላሉ የወር አበባ በጣም ሲዛባባችሁና androgen የምንለው እንግዲህ ሆርሞን በጣም ሲበዛና ovary ላይ የተለያዩ cyst የሚባሉ ነገሮች እንግዲህ ውሃ የቋጠረ ነገር ሲፈጠር ማለት ነው። በዛ ሰዓት እንግዲህ በቀላሉ ባሰባችሁበት ወቅት ለማርገዝ በጣም ነው የምትቸገሩት ማለት ነው። ስለዚህ ይህንንም ማስተካከል መቻል አለበት ከማርገዛችሁ በፊት። ሌላኛው medical condition ምንድን ነው? Endometriosis የምንለው። Endometriosis ን በቀላሉ ለማስረዳት ያክል ምንድን ነው እንግዲህ የውስጠኛው የማህፀን ክፍል tissue አለ እንግዲህ ራሳቸውን update የሚያደርጉ፣ ነገር ግን እነዛ tissue ዎች እንግዲህ ከማህፀኖች ሲበቅሉ ማለት ነው። በአጭሩ እነዛ tissue ዎች የማህፀኖች ሲበቅሉ እንግዲህ በጣም የህመም ስሜት አለው። በጣም ከባድ የሆነ የህመም ስሜት አለው። ለማርገዝም በጣም ትቸገራላችሁ ማለት ነው። Endometriosis ካለባችሁ እንግዲህ ትቸገራላችሁ። በሶስተኛ ደረጃ ደግሞ ይሄ እንቅርት ጋር አሉ ሆርሞኖች፣ እነሱ ከፍና ዝቅ ሲሉ እነሱ እንግዲህ በጣም affect ያደርጋሉ እርግዝናን። ስለዚህ እነዚህም መስተካከል መቻል አለባቸው። ሌላኛው ደግሞ ምንድነው? በግብረ ስጋ ግንኙነት የሚተላለፉ በሽታዎች አሉ። የተለያዩ በሽታዎች እንግዲህ ጨብጥ ቂጥኝን ጨምሮ ማለት ነው። እነዚህ በሽታዎች እንግዲህ ለረጅም ጊዜ ታማሚ ከነበራችሁ እንግዲህ በቀላሉ ለማርገዝ እናንተም የተወሰነ ተቸገራላችሁ። Plus ደግሞ በዛ በሽታ አሁንም ካልዳነላችሁ እንግዲህ መታከም መቻል አለባችሁ ማለት ነው። እነዚህም የተወሰነ ያዘገዩታል ማለት ነው። ስድስተኛው ምንድን ነው? የወንዱ ችግር ካለበት ነው። የወንዱ ችግር ስንል እንግዲህ የወንድ የዘር ፈሳሽ ጋር ተያይዞ እንግዲህ ችግር ካለበት ለማርገዝ ባሰባችሁበት ሰዓት ለማርገዝ አሁንም ትቸገራላችሁ። የመጀመሪያው ምንድን ነው? የወንድ የዘር ፈሳሽ ቅርጹ ትክክል ካልሆነ፣ እንቅስቃሴው ትክክል ካልሆነ፣ እንቅስቃሴው ስንል ማለት እንግዲህ best የሚባል እንቅስቃሴ የማያሳይ ከሆነና የብዛቱ ወይም ቁጥሩ ደግሞ ብዙ ካልሆነ እንግዲህ በቀላሉ ላታረግዙ ትችላላችሁ። ስለዚህ እንግዲህ ወንዶች የውስጥ ልብሳችሁ በጣም የተጣበቀ የምትለብሱ plus ደግሞ ለሙቀት በጣም የምትጋለጡ ወንዶች እንግዲህ እነዚህ ነገሮች በጣም መቀነስ መቻል አለባችሁ ማለት ነው። እንግዲህ ጤነኛ የሆነ የወንድ የዘር ፈሳሽ እንዲኖራችሁ ማለት ነው። በሰባተኛ ደረጃ affect የሚያደርገው በሰዓቱ እንዳትጸንሱ ምንድን ነው? የግንኙነት ማድረጊያ ሰዓቱን አለማወቅ ነው። ሰዓቱን ስላችሁ ምንድን ነው? ለምሳሌ ቅድም እንደነገርኳችሁ ovulation time አለ። ውጻት የምንለው የተዘጋጀች እንቁላል እንግዲህ ወደ ማህፀን ስትለቀቅ በዛ time ማድረግ መቻል፣ 5 ቀን ያልኳችሁ ማለት ነው። እንግዲህ ovulation time ኡን ጨምሮ እንግዲህ በዛ ሰዓት ግንኙነት ብታደርጉ more የማርገዝ chance ኣችሁ በጣም ይጨምራል። ይህን አለማወቃችሁ እንግዲህ ለዚህ በጣም side effect አለው ማለት ነው። በስምንተኛ ደረጃ የምናነሳው ምንድን ነው? የተለያዩ መድኃኒቶችን የምትወስዱ ከሆነ ነው። ለምሳሌ antidepressant መድኃኒቶችን፣ የድብርት መድኃኒቶችን የምትወስዱ ከሆነ፣ ለካንሰር የምትወስዷቸው መድኃኒቶች እና ስቴሮይድ መድኃኒቶችን የምትወስዱ ከሆነ እንግዲህ እርግዝና በቀላሉ እንዲፈጠር አያደርጉም፣ affect ያደርጋሉ ማለት ነው። በዘጠነኛ ደረጃ እንግዲህ በቀላሉ ለማርገዝ affect የሚያደርግ ወይም ደግሞ ተጽዕኖ የሚያደርስ ነገር ምንድን ነው? እንግዲህ የብልታችሁ ንጽህና ነው። ይህን ስል ምን ማለት ነው? እንግዲህ በኢንፌክሽን በጣም በተደጋጋሚ የምትጠቁ እናቶች እንግዲህ ትቸገራላችሁ። ከዚህ በተጨማሪ ደግሞ douching፣ vaginal douching ያልነው ወይም ደግሞ የብልት የውስጠኛውን ክፍል እንግዲህ በጣም የምታጥቡት ከሆነ፣ ሌላ ቪዲዮ እዚህ ላይ ሰርቻለሁ፣ እሱን ማየት ትችላላችሁ። በጣም የምታጥቡት ከሆነ እንግዲህ በጣም አስቸጋሪ ነው እሱም ቢሆን ማለት ነው። ስለዚህ ከነዚህ ነገሮች መቆጠብ መቻል አለባችሁ። እንደነገርኳችሁ እንግዲህ ትንሽ ነገር ነው affect የሚያደርገው እርግዝናን ማለት። ውድ ቤተሰቦች፣ እስከዚህ እያዳመጣችሁኝ ከሆነ ከልብ አመሰግናችኋለሁ። ግን አንድ ነገር ላስታውሳችሁ፣ subscribe ያላረጋችሁ ቤተሰቦች subscribe እንድታደርጉኝ ገፋፋችኋለሁ። Like አድርጉት ቪዲዮን። ጥያቄ የፈጠረባችሁ ነገር ካለው comment ላይ አስቀምጡልኝ፣ ሁላችሁንም መልሳለሁ። ወደ ቀጣዩና ወደ መጨረሻው ሲሄድ 10ኛ ነው። 10ኛ የሆርሞን መዛባት ሲያጋጥም ነው። የሆርሞን መዛባት እንግዲህ luteinizing hormone፣ follicle stimulating hormone፣ estrogen፣ progesterone የምንላቸው እንግዲህ በጣም ወሳኝ ወሳኝ ሆርሞኖች አሉ በእርግዝና ጊዜ። የእነሱ መዛባት ከፍና ዝቅ ማለት እንግዲህ በቀላሉና ባሰባችሁበት ወቅት ላታረግዙ ትችላላችሁ ማለት ነው። በመጨረሻም የማስተላልፋላችሁ ወሳኙ ነገር ምንድን ነው? በቀላሉ ለማርገዝ እነዚህን አድርጉ ነው። የመጀመሪያው ማድረግ ያለባችሁ ovulation time፣ ይቺ ውጻት የምንላትን fertile window period ዷን መዝግባችሁ ያዙ። በወረቀት ሊሆን ይችላል። የተለያዩ application ኖችም አሉ። እሷ የምትፈጠርበትን ጊዜ እንግዲህ መዝግባችሁ መያዝ ነው። በምልክትም ልትታወቅ ትችላለች። ለምሳሌ የሰውነታችሁ ሙቀት ይጨምራል፣ የግንኙነት ፍላጎታችሁ በጣም ይጨምራል። በማህፀን የሚወጣ ፈሳሽ ደግሞ ከበፊቱ በተለየ ይጨምራል። እነዚህ የምታስተውሉ ከሆነ እንግዲህ ovulation time ነው ማለት ነው። በዚህ ሰዓት ግንኙነት በተደጋጋሚ ቢደረግ እንግዲህ የመረገዝ chance ኡ በጣም ከፍተኛ ነው ማለት ነው። ኛው ደግሞ ጤነኛ የሆነ የክብደት መጠን እንዲኖራችሁ የ body mass index የምንለው እሱ በጣም የተስተካከለ እንዲሆን ማድረግ መቻል አለባችሁ። ተጨማሪም ደግሞ ጭንቀታችሁን መቀነስና ጎጂ ነገሮችን የቅድም ሱስ ምናምን ያልነውን ማስወገድ መቻል አለባችሁ። ይህም በጣም ወሳኝ ነገር። ሌላኛው ግንኙነት ማድረግ ነው። በተደጋጋሚ ለምሳሌ በ ovulation time ከ2 እስከ 3 ጊዜ በተደጋጋሚ ማድረግም በጣም ወሳኝ ነገር። ከዚህ ላይ ደግሞ ማወቅ መቻል ያለባችሁ እምቢ ካላችሁ ደግሞ ቶሎ መታየት መቻል አለባችሁ። ለምሳሌ እድሜያችሁ ከ35 ዓመት በላይ ሆኖ ግን ከ6 ወር በላይ ከቆየባችሁ ቶሎ ብላችሁ check መደረግ መቻል አለባችሁ። Plus ደግሞ ከ35 ዓመት በታች ናችሁ ደግሞ አንድ ዓመት ከቆየባችሁ እርግዝና እየሞከራችሁ ካልተሳካላችሁ እናንተም check ማድረግ መቻል አለባችሁ ማለት ነው ቶሎ። ምክንያቱም case ኡ መለየት መቻል አለበት። እዛ treat ትደረጋላችሁ ማለት ነው። ውድ ቤተሰቦቼ፣ ለዛሬ የያዝኩላችሁ ቪዲዮ ይህን ይመስል ነበረ። እንደሚጠቅማችሁ አልጠራጠርም። አሁንም subscribe ያላደረጋችሁ ቤተሰቦች subscribe አድርጉ፣ ቪዲዮን like አድርጉት። ጥያቄ የፈጠረባችሁ ነገር ካለው comment አስቀምጡልኝ። በሌላ ቪዲዮ እንገናኛለን። ይመቻችሁ።